ጤና ይስጥልን ክቡራትና ክቡራን፣ በያላችሁበት ሰላምታችን ይደርሳችሁ። ይህ ጨበርቲው ነው። የተለያዩ ድርሰቶችን ለእናንተ እናደርሳለን ብለን የከፈትነው የዩቲዩብ ቻናል ስለሆነ ሁላችሁም ቻናላችንን subscribe እንድታደርጉልን በትህትና እንጠይቃለን። ውድ ቤተሰቦቻችን፣ ከዚህ በመቀጠል የማንን ድርሰት ይዘንላችሁ እንቅረብ? በእናንተ ፍላጎት እንዲቀርብላችሁ የምትፈልጉት ድርሰት ካለ፣ እንዲቀርብላችሁ የምትፈልጉት መጽሐፍ ካለ በ comment section ኑ ላይ ልታሳውቁን ትችላላችሁ ማለት ነው። በዛሬው ዝግጅታችን ግን እንደተለመደው ከዙቤዳ መጽሐፍ ላይ የተወሰደውን ባለዋሽንቱ ሰማዕት የተሰኘውን ዝግጅት ለእናንተ እናደርሳለን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ባለዋሽንቱ ሰማዕት። የመስሪያ ቤታችን ጥበቃ ጋሻ ባተ ሰላምታ ሲሰጡኝ ከሰላምታቸው ቀጥሎ 20 ጊዜ መድፍ የሚተኮስ ይመስለኛል። ገና ሲያዩኝ ቀኝ እግራቸውን እስከ አገጫቸው ያነሱና ቁልቁል እያምዘገዘጉ አውርደው በወታደር ጫማቸው በሲሚንቶ የተለሰነውን ወለል ይጎስሙታል። ገጭ። በቀን 10 ጊዜ ቢያገኙኝ በቀን 10 ጊዜ ገጭ። ይህች ምድር መቼም ቻይ ናት። ወላ በወታደር ጫማ፣ ወላ በነጠላ ጫማ፣ ወላ በባዶ እግር ብትወቀጥ ብትወገር ዝም። እኔ እርግጫው ለበዛበት ወለል እንዲሁም ለጫማቸው አዝኜና ደግሞ ለዚህ አይነት ሰላምታ ምላሹ ሁልጊዜ ስለሚያደናግረኝ ወደ እሳቸው እግር አላበዛም። ዛሬ ታዲያ ቢሮዬ ለሆነ ጉዳይ ጎራ አሉ። ላጋን ነው እንዴ? እሺ። ከጠረጴዛዬ ፊት ለፊት ያንን መዓተኛ ሰላምታቸውን ሊሰጡ እግራቸውን ሲያነሱት ጆሮዬንም ዓይኔንም ልደፍን አሰብኩ። ለሁለቱም ሳልደርስ ገጭ ጠረጴዛ ላይ የተቀመጠው ቀን መቁጠሪያ ባስነሱት ንፋስ ተገልብጦ ሚያዝያ ላይ የነበረው ገጽ ቀድሞ ግንቦት ላይ ተገኘ። ግንቦት 20 በቀይ ደምቋል። ስራ የለም ማለት ስራ ላላቸው ስራ ዝግ ነው። ስፒሎቹ ጠረጴዛው ላይ እንደ ሰፌድ ላይ ቆሎ ተንቀረቀቡ። ወረቀቶቹ በእርጋታ ተንቀሳቀሱ። ጋሻ ባተ ገና ሳይቀመጡ ጉዳያቸውን ጨርሰው ሲወጡ ይህንን ሰላምታቸውን ይደግሙብኝ ይሆን ብዬ አሰብኩ። ወታደሮቹ ሰላምታቸው እንዲህ ኃይል የበዛበት ለምንድን ነው? ዞሮ ዞሮ ሰላምታቸውን የሚያቀርቡት ለወዳጅ ነው። ሰላምታ ከእጅ ወርዶ እንዲህ በእግር ሁሉ መሬት እስኪደቃ በሚደረግ እንቅስቃሴ መደረጉ ሰላምታ የሚቀርብለትን ሰው ብትፈልግ በሰላም ካሰኘህ በነገር ሞክረኝ የሚል መልእክት ያዘለ ይመስለኛል። ጋሻ ባተ ሰላምታቸውን ጨርሰው በተጠንቀቅ እንደቆሙ የመጡበትን አሳወቁኝ። በእውነት ሀገራችን ኢትዮጵያ ተሻሻለች። እኔ እኮ ቢሮ የመጥተው በመድፍ ቀረሽ ሰላምታ ሲያሸብሩኝ ልክ እንደ ቀዳማዊ ኃይለ ሥላሴ ደርጎች ቤተ መንግስታቸው ድረስ ሂደው እንዲህ አይነት ሰላምታ ከሰጡ በኋላ ወረቀት መዥረጥ አድርገው ለእርስዎ ደህንነት ሲባል ወደ ተሻለ ቦታ እንዲዘዋወሩ ተወስኗል እንዳሉት ጋሻ ባተም ለእኔ ደህንነት ሲባል ከስራዬ መባረሬን መፈንቅለ ስራ መደረጉን ሊያረዱኝ ነበር የመሰለኝ። እሳቸው ግን በወታደራዊ ሰላምታ መንፈሳዊ መልእክት አቀበሉኝ። አቶ አብርሃም፣ ለሚመጣው መድኃኔዓለም እቤቴ ዝክር ስላለ ከባለቤትዎት ጋር መጥተው ጠበል ጸዲቅ እንዲቀምሱልን በማክበር ጠርቼዎታለሁ። ይሄ ሁሉ መድፍ ቀረሽ ሰላምታ ለሌላ ሳይሆን ለሚመጣው 27 ቤታቸው ዝክር ሊጠሩኝ ነው። አነጋገራቸው ቆፍጠን ስላለ ነው መሰል ከባለቤትዎ ጋር ሲሉኝ ያገባው መሰለኝ። ነገረ ስራቸው ዘና ስላደረገኝ እንዲቀመጡ ጋበዝኳቸውና ቡና ለሁለታችንም አዘዝኩ። ከዛ ወግ ፊት ለፊት የተከፈተው ቴሌቪዥን ናሽናል ጂኦግራፊ ያሳያል። አንድ ነብር አንዲት ሚዳቋ ያሳድዳል። አሯሯጡ የሚሮጥ ሳይሆን የሚበር ነበር የሚመስለው። ጋሻ ባተ ቡናውን እንደያዙ ነብሩ ላይ ተመስጠው ቆዩና አፋቸውን ጠርገው አቶ አብርሃም፣ ነብር እኮ ጉድ ያለው ፍጥረት ነው አሉ። እንዴት? ካልደረሱበት አይደርስማ። አሁን ሚዳቋ ደርሳበት ነው የሚያሳድዳት አልኩ ፈገግ ብዬ። እነሱማ በይና ተበይ አድርጎ ፈጥሯቸው ምን መደራረስ ያሻቸዋል። ግና ነብር ሰው ጋር በፍቅር ይኖራል። አያቴ ነብር ነበራቸው፣ ያውም ሁለት። ሀዲያ አጎቴ ዋሽንት ሲጫወት ለብቻው ነው። ወፍ ከሰማይ ያወርዳል፣ ወኔ ይቀሰቅሳል። የድሮ ጠላትህ ሳይቀር ነው ትዝ የሚልህ። ነብር ደግሞ ዋሽንት ይወዳል አልኩ ሰምቼ ስለማላውቅ ገርሞኝ። መድኃኔዓለምን ነብር ዋሽንት ይወዳል። ከሰማ ከተፍ ነው። ዋሽንት ተጫዋቹ እግር ስር እንደ ድመት ቁጭ ብሎ በትዝታ ራሱን እየነቀነቀ ንቅንቅ ሳይል ይውላል። ሰምቼ አላውቅም ይሄንን። አዎ፣ እኔም ያወቅኩት አጎቴ ሲሞት ቀብሩ ላይ ነው አሉና ተከዙ። ባለዋሽንቱ አጎትዎ ናቸው የሞቱት? አዎ።
በምን ምክንያት ሞቱ? በዚሁ በዋሽንት ጠንቅ። እንዴት አልኩ የበለጠ ለወሬ ጓጉቼ። አንድ ቀን ከብት ከሚያግድበት ሜዳ ቁጭ ብሎ ዋሽንት ሲጫወት፣ አጎቴ ደግሞ ጥሎበት ዋሽንት ሲጫወት አይኑን ጨፍኖ ነበር። ተጫውቶ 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 ፋታ ሊወስድ አረፍ ሲል ከጎኑ አንድ ነገር ጎኑን ነካ ነካ፣ ቧጭር ቧጭር፣ ቧጠጥ ቧጠጥ አደረገው። ዞር ቢል አህያ የሚያህል ነብር እንደ ደህና ወዳጅ ጎኑ አረፍ ብሎ በፊት እግሩ ነበር ለካስ የነካው። በስመ አብ! እሺ፣ የእውነት ገርሞኝ ነበር። ከዛማ አጎቴ ገርሞት ሲያፈጥ እንደገና በእግሩ ዋሽንት የያዘ እጁን ነካ አደረገው። ምን ነካህ? ተጫወት እንጂ አታቋርጥ ማለት እኮ ነው። አጎቴ ነብር የጠራ ችሎታው አኩርቶት እንደገና ዋሽንቱን አነሳና አስረቀረቀው። ነብሩም አጎቴም አይናቸውን ጨፍነው በዋሽንቱ ድምፅ ተመስጠው ቆዩና አይናቸውን ቢገልጡ ሌላ ነብር ተገትሮ፣ ይሄኛው ደግሞ ከመጀመሪያው ይገዝፋል። አጎቴ ደነገጠ። ዋሽንት መጫወቱን ሲያቋርጥ ነብሮቹ በቁጣ ያጉረመርማሉ። አጎቴ ታዲያ እንዳይጫወት ደከመው። እንዳያቋርጠው ነገር የነብሮቹ ቁጣ። እንደምንም ይሄን ዋሽንት ሲነፋ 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 ድምፁን ቀነስ ቢያደርግ ነብሮቹ ያጉረመርማሉ። ሲነፋ ሲነፋ እንዲሁም ሲነፋ ትዝታ፣ አምባሰል፣ ባቲ ሲነፋ አንቺ ሆዬ፣ ሸሞን ሟኔ፣ ሽለላ፣ ጉብልዬ፣ የባህሩ ቀኜን፣ የፍሬው ኃይሉን፣ የሂሩት በቀለን ሲጫወት መሼ። በሉ እንግዲህ ወርቆቼ መሼ፣ ሚስቴ ትሰጋለች፣ ልሂድ፣ የነገ ሰው ይበለን ብሎ ሊሄድ ሲነሳ ነብሮቹ የቁምጣውን ጫፍ ለሁለት ነክሰው ጎተቱና መልሰው አስቀመጡት። የታባ ልትሄድ ነው? የሰው ትዝታ ቀስቅሰህ እንደማለት። እንዳው ምን ቀን ነው ይሄንን ዋሽንት የለመድኩት፣ ምን ነው በቀረብኝ እያለ ሲነፋ ሲነፋ ነጋ። አሁንም ነብሮቹ ወይ ፍንክች። ሲነፋ ሲነፋ ልክ 10 ሰዓት ሲሆን ልቡ ጦሽ ብላ እዛው ድፍት አለ። አያጎቴ ብለው ተከዙ። አጎታቸው መድረክ ላይ የሞተ ለሙዚቃ የተሰዋ ሰማዕት መስሎ ታየኝ። ወሬውን ጨርሰው ስለ ቡናውም አመስግነው ጸበሉን እንዳልቀር አሳስበውኝ ፊት ለፊት የቆመና ግጭ። ቀን መቁጠሪያው ወደ ሚያዝያ ተመለሰ። እርግጫ የወሰደውን ቀን እርግጫ መለሰው። ከወዲያኛው ክፍል የጸሐፊ ፍሬ ዘውድ ኮምፒውተር አሁንም ይዘፍናል። ዘፈን የማይሰለቻት ጉድ ናት። ነብር አጠገቧ ቆሞ ዘፈኑን እንዳትዘጋ የከለከላት ይመስል። ለነገሩ ኑሯችን ራሷ እንደ ባለዋሽንቱ የጋሽ አባተ አጎት ናት። በግዳጅ ዘፈናችን ተመልካች ደስተኛ ናቸው እያልን ድንገት ጦሽ የምንል መስኪኖች፣ ክንብል የምንል እንደ ውሃ። ስንት ነብር አለ ለራሱ ደስታ ጉልበታችንን ሲመጠን የሚኖር። ድፍት ከነዋሽንታችን፣ ክልተው ከነዘመናት እንጉርጉሯችን፣ እንደ ቀልድ ለራሳችን የጀመርናትን ዘፈን ለማቆም የሌሎች ፍቃድ ተነፍጎን፣ እንደ ቀልድ ለራሳችን የጀመርናትን ዘፈን ለማቆም የሌሎች ፈቃድ ተነፍጎን። አጀንዳዬን አንስቼ ከቢሮ የወጣሁ። ስብሰባ አለብኝ። አለቆቼ ለተሰብሳቢዎች እንድናገር ያዘዙኝ መልእክት በአጀንዳዬ ተከትቧል። ነብሮቹ በቃ ካላሉኝ መስማት የሚፈልጉትን ዘፈን ስደጋግም መኖሬ አይቀርም። እንግዲህ ስብሰባው ላይ ይህን ዋሽንት ስነፋ ስነፋ በቃ ኑሮ ይቀጥላል። በባለዋሽንቶችና በነብሮች መንደር አንዱ አለቃዬ ጠገብ ብዬ አይኔን ስገልጥ ሌላው በሌላ ዘፈን ከበላዬ ተከምሮ ነፋ እያለኝ በምን ቀን ነው ይህንን ዋሽንት እኔነት የተለማመድኩት? ባለዋሽንቱ ሰማዕት እኔም ነኝ ሕዝቤም ነው። ቁጭ ብለን የሰቀልነውን ቁመን ማውረድ የተሳነን እኛ፣ አዎ እኛ ነን። ክቡራትና ክቡራን አድማጮቻችን የዛሬው ዝግጅታችን ይህንን ይመስል ነበረ። በቀጣዩ በሌላ ዝግጅት እስክንገናኝ መልካም ጊዜ ይሁንላችሁ።